አዲስ የስራ አጋር ያስፈልጋታል። ምክንያቱም በወቅቱ ሴቶች የባንክ ሂሳብ መክፈትና ገንዘብ ማንቀሳቀስ አይፈቀድላቸውም ነበርና እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ1924 አዲስ የስራ አጋርና ባለሀብት ፒየር ዌርስቲመር የተባለን በቀለበቷ ስር አስገባችው። ስምምነታቸውም ለሽኔል ያልወገንና የሚደቁሳት አጠቃላይ የሽኔል Number 5 ምርቶች ውስጥም 10% ብቻ ተጠቃሚ የሚያደርጋት ነበር። በዚያው ሰሞን ሽኔል የምትታወቅበት ይህ የተለጣጠፈ C የሚመስል ቅርጽ ያለው ሎጎ ይፋ ሆነ። ይህንን ሎጎ ዛሬም በሽኔል ምርቶች ላይ ታገኙታላችሁ። ሽኔል እውቅ ከመሆኗ ብዛት በትልልቅ መድረኮች ላይ መጋበዝን ቀጥላ ነበር። በተለያዩ መድረኮች ላይ የምትጋበዝ ሴት ለመሆን ከመቻሏም በላይ ከዊንስተን ቸርችል ጋርም የቅርብ ግንኙነት እንደነበራት ታሪኳ ይናገራል። በ1930ዎቹ ከአልባሳት፣ ከሽቶ ምርቶቿን በላይ የጌጣጌጥ ምርቷንም አስተዋወቀች። ይሁንና በ1930ዎቹ ይህ የጀርመን ጨካኝ አገዛዝ ማንሰራራት የታየባቸው ጊዜያቶች ከመሆናቸውም በላይ ሁለተኛው የዓለም ጦርነት ሳይውል ሳያድር ተቀሰቀሰ። የአውሮፓውያኑ 1940 የጀርመን ኃይል ፓሪስን ወሮ ከተማዋን በቁጥጥሩ ስር አደረገ። በዚህ ጊዜ ነበር የሽኔል ሱቅ እጣ ፈንታውም መዘጋት የነበረ ሲሆን ሌክ ጄኔቫ ወደሚባለው ስፍራም እንደሸሸች የታሪክ ገጿ ይናገራል። ይሁንና ይህ እንዲታወቅ የሚፈለገው የሽኔል ታሪክ ይሁን እንጂ በዚያው በፓሪስ ውስጥ ሆቴል ሪትዝ በተባለ ሆቴል ውስጥ እንደተሸሸገችና እሷ ፈረንሳዊት ትሁን እንጂ በወቅቱ ጠላት ከነበረው።